እየመጡ ያሉት መኪናዎች ሙሉ የሰው intervention የሌላቸው፣ even መሪ፣ ይሄ በተለምዶ የምናውቀው ፍሬን ማርሽ ምናምን መስጠት የሌለው፣ ሰውየው ቁጭ ብሎ የሚፈልገውን map ላይ የሚፈልገውን destination ሞልቶ የሚፈልገው ቦታ የሚወስዱ።
ለምሳሌ አንዳንድ በሰው የሚሰሩ ስራዎችን ሙሉ ለሙሉ አስወግዶ በ AI በሮቦቶች የመተካት ነገር አለና።
ብዙ በጀት ተመድቦላቸው ከፍተኛ research ተሰርቶባቸው አሁን ብዙ ስራዎች እንትን እያሉ ነው። ለምሳሌ ባለፈው የቴስላ humanoid ሮቦቶች ወይም ሰው መሰል ሮቦት ባለፈው ተዋውቆ ነበር። Totally autonomous ነው። አሁን ያ
ሰው አይነዳቸውም ማለት
ራሱን የቻለ በራሱ ነው የሚንቀሳቀሰው ማለት ነው። AI ያለው የራሱ አሁን ላይ almost በየቤታችን ገብቶ በአንድም በተዘዋዋሪ መልኩ ለምሳሌ ፌስቡክ ብንገባ።
አንድ ራሽያዊ ይመስለኛል ሴቶች ጋር መግባባት በጣም የከበደው፣ ያው የሰማሁት ነው ዜና ላይ፣ እና ChatGPT ን ተጠቅሞ በጣም ከብዙ ሰዎች መካከል ለእሱ ሚስት የምትሆነው ሴት መረጠ፣ ChatGPT ም recommend አደረገው የሚባሉ ዜናዎች አሁን በጣም ተደጋጋሚ ሆነዋል እና
ዓለም እንደው በሚዲያ ነው እየተዘወረች ያለችው ቢባል ያለማጋነን እውነት ይመስለኛል። ይሄ ወደፊት ግን AI ን በመጠቀም specialized የሆኑ drug ኦች ወይም ከሰውየው ያለውን ሙሉ የሰውነት data ው እዛ ላይ feed ይደረግለታል። ከዛ በኋላ ያንን data በመውሰድ ለዛ ሰውዬ specific የሆነ መድኃኒት ማምረት ወደፊት ለምሳሌ በሕክምናው ዘርፍ ከሚያበረክተው ነገር አንዱ ነው።
ሰላም አለይኩም ውድና የተከበራችሁ የኢሕሳን ሪከርድስ የእናውጋ ፖድካስት ተከታታዮች እንደምናላችሁ። እነሆ ዛሬም እንደተለመደው በአዲስ እንግዳና በአዲስ ቪዲዮ መጥተናል። ኢንሻአላህ ዛሬ እንግዲህ ከእስከ ዛሬዎቹ ርዕሶቻችን ለየት ስላለ ወይንም ወጣ ስላለ ርዕስ ነው የምናወራው ወይንም የምንነጋገረው። አብዛኞቻችን እንግዲህ ፈልገነውም ሆነ ሳንፈልገው እያንዳንዳችን ቤት ውስጥ እየመጣ ያለ፣ በስራችን ላይ በግል ህይወታችን ላይ እየመጣ ስላለ ልናስቀረው ወይም ልንከላከለው ስላልቻልነው አንድ ትልቅ ጉዳይ፣ ትልቅ ርዕስ እናወራለን ማለት ነው። እሱም እንግዲህ IT ን ወይንም ቴክኖሎጂን በተመለከተ በደንብ detail የሚያወያየን ወይንም ደግሞ የሚያወጋን ወንድማችን አብዱላህ ሁሴን እኔ ጋር አለ ማለት ነው። አብዱላህ ሁሴን ማለት ያው አዲስ አይመስለኝም፣ የኢሕሳን ሪከርድስ ጋር አብሮን የሚሰራ ወንድማችን ነው። በደንብ detail እሱ ራሱን ያስተዋውቀናል። እንግዲህ በዛሬው ቪዲዮአችን ቴክኖሎጂ ላይ ወይንም IT ላይ ያለን እውቀት ወይ አሁን ላይ ደግሞ በስፋት AI የሚባል ነገር እየመጣ ነው እና እሱ ላይ ያለን እውቀት ምን ያክል እንደሆነ ሁላችንም የምንፈትሽበት ነው ብዬ አስባለሁ። ምናልባት የማወቅ ፍላጎትም ከሌለን ይህን ቪዲዮ ካየን በኋላ አብዛኞቻችን ስለ እንደዚህ አይነት ርዕሶች እንግዲህ አእምሯችንን ከፍተን የማወቅ ፍላጎት ይኖረናል ብዬ አስባለሁ። ምክንያቱም ፈለግነውም አልፈለግነውም ቴክኖሎጂ እያንዳንዳችን ቤት ውስጥ ገብቷል። ከምንጠቀማቸው ስልክ አንስቶ ከቲቪዎቻችን ጀምሮ ከኮምፒውተሮቻችን ጀምሮ ሁሉም የቴክኖሎጂ ውጤቶች ናቸው። So ይሄንን እንዴት መጠቀም አለብኝ የሚለውን ያው ሁላችንም ማወቅ አለብን። ዲናችን ላይ በደንብ ልንተገብረው የሚገባ ጉዳይ ነው። ራሳችን ህይወታችን ላይ በደንብ ልንተገብረው የሚገባ ጉዳይ ነው። So እሱን ዛሬ በደንብ እናወጋበታለን ማለት ነው። እንግዳችን እንግዲህ ያው አብዱላህ ለረዥም ጊዜ ያክል IT ላይ ያው ሲሰራ የቆየ፣ በ IT ም ምሩቅ የሆነ እንግዳችን ነው። So ከሁላችንም የተሻለ ግንዛቤ ያለው። በተረፈ ደግሞ እሱ እስኪ detail ራሱን ያስተዋውቅልናል ማለት ነው። ሰላም አለይኩም አብዱላህ።
ወዓለይኩም ሰላም ወረህመቱላህ ከሊሉ፣ እንዴት ናችሁ?
አለን አልሐምዱሊላህ። ያው እኔ ትንሽ ጨረፍ አድርጌ ነው የተናገርኩት። እስኪ ከስምህ ጀምርልንና እኔ ባስተዋወቀውም ምን እንደተማርክ፣ ምን ላይ እየሰራህ እንደሆነ በደንብ በስፋት ለእኔም ለተመልካቾቻችንም ንገረን።
ያውቁኛል ብዬ አስባለሁ። አብዱላህ ሁሴን እባላለሁ። አሁን ላይ በኢንዱስትሪ ፓርክ ውስጥ ከፍተኛ የ ICT ባለሙያ ሁኜ እያገለገልኩ እገኛለሁ። የተማርኩት almost 2010 አካባቢ ላይ ነው graduate ያደረግኩት። ስለዚህ አንድ 5-6 ዓመት የስራ ልምድ አለኝ ማለት ነው በዚህ ዘርፍ ላይ። ስለ እኔ ይሄን ይመስላል። እንግዲህ ዛሬ ደግሞ ቅድም ያነሳሃቸው፣ መግቢያ ላይ ያነሳሃቸው ርዕሶች አሉ። ስለ እነሱ ላይ ያው ተመልካቾቻችን ብዙ አዲስ የሚሆነው አይመስለኝም። ቢሆንም ግን እኛ እስኪ እንጨዋወትባቸዋለን ዛሬ ርዕስ አድርገን ኢንሻአላህ።
መርሓባ። እንግዲህ ያው አሁን ላይ እዚህ ባለንበት ጊዜ ላይ ስለ ቴክኖሎጂ፣ ስለ ኮምፒውተር እና መሰል ነገሮች ስናነሳ በጣም እየሰፋ ያለ ወይንም ደግሞ ብዙ ነገራችንን እየተቆጣጠረ ያለ አንድ ቴክኖሎጂ አለ፣ AI ማለት ነው፣ artificial intelligence። Artificial intelligence አብዛኞቻችን አሁን አሁን ነው እያወቅን ያለ ነው፣ ግን ባደጉት ሀገራቶች በጣም ብዙ ነገር እየሰሩበት እንደሆነ እያየን ነው።
ለምሳሌ አንዳንድ በሰው የሚሰሩ ስራዎችን ሙሉ ለሙሉ አስወግዶ በ AI በሮቦቶች የመተካት ነገር አለ እና እስኪ AI ምንድን ነው፣ artificial intelligence ምንድን ነው ከሚለው እንጀምር።
እሺ፣ ያው AI ማለት ከስሙ እንደምንረዳው ቀጥታ ወደ አማርኛ ብናመጣው ሰው ሰራሽ አስተውሎት ማለት ነው። ማለት የሰው ልጆች የሰሩት ግን ማስተዋልና አገናዝቦ እኛ የምንፈልገውን የምንጠይቀውን ጥያቄ አገናዝቦ ከዚህ በፊት ከተሰጠው data ጋር አሰናስሎ የሚያስፈልጉ የሂሳብ ስራዎችን፣ የ logic ስራዎችን ሰርቶ እኛ የምንፈልገው እኛ የጠየቅነውን የሚመልስልን ቴክኖሎጂ ማለት ነው። በብዙ አይነት መልኩ የ AI form ኦች አሉ። ለምሳሌ አሁን በጣም ዓለም ላይ የተለመደው ይሄ በ chatbot አይነት ነገር፣ normally እኛ ከጓደኞቻችን ጋር chat እንደምናደርገው፣ ቴሌግራም ላይ ገብተን እንደምንጽፈው የምንፈልገውን ጥያቄ ምንም ማለት የመጣልንን ጥያቄ በሙሉ እዛ ላይ አስገብተን ልክ ሌላ ሰው እንደምንጠይቀው አድርገን እሱ ደግሞ በጣም በተብራራና ሰፋ ባለ ሁኔታ፣ ጥልቅ በሆነ ሁኔታ መልሱን ይሰጠናል ማለት ነው። ከዛ በተጨማሪም የተለያዩ እንደዚህ በ chat ብቻ አይገደብም። የተለያዩ task ኦችን ለምሳሌ ፕላን ማድረግ፣ የተለያዩ ምንድነው ፋይሎችን ማዘጋጀት፣ ፈተናዎችን ማዘጋጀትም ለነሱ መልሳቸውን እንዴት አሰራራቸው እንዴት እንደሆነ ዝርዝር የሆነ መረጃ ለጠያቂው ወይም ለተጠቃሚው የሚያቀርብ ቴክኖሎጂ ነው ማለት ነው። ከስሙ እንደምንረዳው ማስተዋል የሚችል፣ ሰው ሰራሽ የሆነ ግን ማስተዋል፣ ማገናዘብ እና ነገሮችን አሰናስሎ ለእኛ በምንፈልገው መልኩ ማቅረብ የሚችል ቴክኖሎጂ ነው ማለት ነው።
Okay፣ መልካም። እንግዲህ አንዳንድ የምሰማቸው ነገሮች አሉ። ለምሳሌ ይህንን ቪዲዮ ከመቅረጻችን ከተወሰኑ ጊዜያቶች በፊት አንድ ራሽያዊ ይመስለኛል ሴቶች ጋር መግባባት በጣም የከበደው፣ ያው የሰማሁት ነው ዜና ላይ፣ እና ChatGPT ን ተጠቅሞ በጣም ከብዙ ሰዎች መካከል ለእሱ ሚስት የምትሆነው ሴት መረጠ፣ ChatGPT ም recommend አደረገው የሚባሉ ዜናዎች አሁን በጣም ተደጋጋሚ ሆነዋል እና AI በእያንዳንዱ የህይወት እንቅስቃሴያችን ውስጥ ትልቅ ሚና ይጫወታል ብለህ ታስባለህ?
አሁን ላይ almost avoid ማድረግም ወደማንችለው ደረጃ እየደረሰ ነው። ብዙ ስራዎች AI ን ተጠቅመን ብዙ ስራዎቻችንን እያቀለለልን ነው። እስከዛሬ ከሰዎች ጋር እንደ አንተ ያነሳኸውን ታሪክ የመሳሰሉ ከሰው ጋር ብዙ communicate ለማድረግ ምቹ ስሜት የማይሰማቸው ሰዎች በቀላሉ የሰው ከሚመስል artificial ከቴክኖሎጂ ጋር በሰው ድምፅ እንደ normal ሰው እያወሩ የንግግር የመግባባት ችሎታቸውን እየቀረፉበት ይገኛል። ይሄ አንደኛው ዘርፉ እያቀለለው ያለው ነገር ነው። እንደዚህ ሰዎች በተለምዶ የሚከብዳቸውን ነገር፣ ከሰዎች ጋር ማድረግ የሚከብዳቸውን ወይም ደግሞ ለማድረግ ረጅም ሰዓት የሚወስድባቸውን በቀላሉ ከሱ ጋር ተለማምደው ብዙ ነገሮችን እየቀየሩ ነው እና አሁን ላይ almost በየቤታችን ገብቶ በአንድም በተዘዋዋሪ መልኩ ለምሳሌ ፌስቡክ ብንገባ ፌስቡክ እኛ like የምናደርጋቸው post ኦች ከጀርባው server ኡ ላይ artificial intelligence ከተገጠመበት okay ይሄ ሰውዬ እነዚህ እነዚህ ነገሮች ነው like እያደረገ ያለው፣ ስለዚህ ቀጣይ የማመጣለት ከኛ reaction ተረድቶ ቀጣይ የማመጣለት post ኦች እና content ኦች ከነዚህ ጋር የተያያዙ ናቸው ማለት ነው ብሎ ያንን feed ያደርግልናል ማለት ነው። ስለዚህ እንዲህ እንዲህ አይነት ያልካቸው አይነት ታሪኮች አሁን በጣም እየተለመዱ መጥተዋል ማለት ነው።
በእያንዳንዱ ሁኔታችን ላይ ጥናትም እየሰራ ነው ማለት ነው። በተለይ social media ስንጠቀም።
Of course፣ አሁን ይሄንኛው ሌላ ሰፋ ያለ ርዕስ ይሆናል። ማለት የእኛን data ወስዶ እንዴት ነው manipulate የሚያደርገው፣ ከብዙ ለምሳሌ ከደህንነት አንጻር ብዙ ይሄ ራሱን የቻለ ምናልባት ሌላ ጊዜ ፕሮግራም ይዘን ልንሰራበት እንችላለን። Privacy ራሱን የቻለ እንትን ነው። ግን ዞሮ ዞሮ የእኛን data በእኛ data ላይ learn እያደረገ አልጎሪዝሞቹ በዛ ልክ እየተሻሻሉ እና update እየሆኑ ሰውየው የሚፈልገውን አይነት content መስጠትም በብዛት አሁን እየተገለገሉበት ይገኛል። በተለይ ውጭ ዓለም ላይ እና እነዚህ ትልልቅ የቴክኖሎጂ company ዎች even አንዳንድ ለምሳሌ marketing ላይ ለምሳሌ ሰውየው ምን ይፈልጋል የሚለውን እስከዛሬ ከሚያደርገው interaction ኦች፣ ከሚገዛቸው እቃዎች መረጃዎችን ወስዶ okay፣ ስለዚህ እነዛን ላይ logical calculation ኦችን ሰርቶ ለ user ኡ ከዚህ በኋላም እነዚህን like ሊያደርግ ይችላል የሚል እንዲህ አይነት ነገሮች በጣም እየተለመዱ መጥተዋል ማለት ነው።
አሁን ዛሬ ላይ AI ምን እየሰራ እንደሆነ እያየን ነው። በጣም ብዙ ነገሮችን ማለት ነው እየተመለከትን ነው። Chat ከማድረግ፣ የተለያዩ ፈተናዎችን፣ የተለያዩ exam ኦችን ከማውጣትም ከመስራትም አኳያ፣ በዛ ላይ ደግሞ የምንጠይቀውን ነገር በደንብ በተብራራ ሁኔታ ልክ እንደ ሰው ከመመለስ አኳያ በጣም ብዙ ሚና እየተጫወተ ነው ብዬ አስባለሁ። እንደው ምናልባት በቀጣይ 5 ዓመታት ውስጥ ወይንም ደግሞ 10 ዓመታት ውስጥ ከ AI ምን ልንጠብቅ እንችላለን ብለህ ታስባለህ?
እሺ፣ ያው ዘርፉ በባህሪው ከዚህ በፊትም አሁን ልክ የሆነ ሰዓት ላይ ርዕሱ ፈንድቶ ሲመጣ ሁሉንም ሰው ትኩረት ሳበ እንጂ ብዙ ጊዜ እንትን አይደለም፣ የሚተነበይ predictable አይደለም በባህሪው። ነገር ግን ወደፊት AI ለሰው ልጆች ያበረክታቸዋል ተብሎ የሚጠበቁ ግኝቶች ወይም ደግሞ አበርክቶዎች አሉ። ለምሳሌ በየዘርፉ የተወሰነ ብንጠቅስ፣ ለምሳሌ ሕክምና ላይ ሰዎች አሁን ላይ ያሉት medication ኖች ወይም መድኃኒቶች ለ general purpose ተብለው ተመርተው ከዛ የሆነ ሰው ከዛ ተቀራራቢ ህመም ሲያመው ያንን መድኃኒት ይወስዳል። ወደፊት ግን AI ን በመጠቀም specialized የሆኑ drug ኦች ወይም ከሰውየው ያለውን ሙሉ የሰውነት data ው እዛ ላይ feed ይደረግለታል። ከዛ በኋላ ያንን data በመውሰድ ለዛ ሰውዬ specific የሆነ መድኃኒት ማምረት ወደፊት ለምሳሌ በሕክምናው ዘርፍ ከሚያበረክተው ነገር አንዱ ነው። ሁለተኛ ቅድም እንደተነሳው ከ marketing ወይም ከዚህ ከማስታወቂያ advertisement ጋር በተያያዘ ወደፊት የምናያቸው advertisement ኦች ምናልባት ለእያንዳንዱ ሰው tune የተደረጉ ወይም በእያንዳንዱ ሰው ልክ የተሰፉ ማስታወቂያዎችን ወደፊት እናያለን ተብሎ ይጠበቃል። እንደዚህ በሁሉም መስኮች የ AI አበርክቶት የሰፋ ይሆናል ተብሎ ይጠበቃል። እነዚህ ወደፊት ከሚጠበቁ ነገሮች በትንሹ እነዚህን ይመስላሉ።
የብዙዎቻችን ጥያቄ ነው አሁን የማነሳው፣ ማለት የኔ ብቻ አይደለም፣ እና AI የሰው ልጆችን ይቆጣጠራል ብለህ ታስባለህ? ወይንም ደግሞ አሁን ላይ የሰው ልጆች እየሰሯቸው ያሉ ስራዎች አሉ። ለምሳሌ AI ይተካቸዋል እየተባለ የሚወራው ማለት ነው። ለምሳሌ የሰው ሀብት ስራዎች፣ የ recording ስራዎች፣ እንደዚህ መሰል ስራዎች ማለት ነው። እና በተለይ አንዳንድ even production ላይ ያሉ ስራዎች፣ ምክንያቱም አንድ ሰው ሲሰራ ይደክማል፣ ብዙ ጉልበት ብዙ ላብ lose ያደርጋል፣ ማረፍ አለበት። ወደ AI ስንመጣ ግን ሮቦቶችን ተጠቅመው ምናምን ሳይደክሙ ሳይሰለቹ በጣም productive ሆነው ይሰራሉ እየተባለ ያው እንሰማለን። እና እንዳንተ ሀሳብ እንግዲህ AI የሰው ልጆችን ይተካል ብለህ ታስባለህ?
እዚህ ጋር ያው እንደ አጠቃላይ አሁን እንደ ግል አስተያየት ከሆነ ይተካል የሚል እምነት የለኝም። የግል አስተያየቴ ነው ይሄ። ከምን አንጻር ነው? ይሄን ነገር የሰሩት ያው ሰዎች ናቸው። ስለዚህ የሰው ልጅ ሁሌም ቀዳሚውና አስፈላጊው ነገር ነው። ስለዚህ ነገሮች በሙሉ operate ለማድረግ ሰዎች መኖር አለባቸው። የግል አስተያየቴ ነው። ይሄን የሚደግፉም scientifically መረጃዎች አሉ። እንዳልከው ለምሳሌ እስከዛሬ በተለምዶ የምናውቃቸው እነዚህ routine ተደጋጋሚ የሆኑ ስራዎችን manufacturing ላይ በ AI ሊተኩ ይችላሉ። ግን ደግሞ አሁን አንዳንድ ጥናቶችን ስናይ መረጃዎችን እንደሚያመለክቱት ደግሞ በዛው ልክ በጣም በብዙ ሚሊዮኖች የሚሆኑ ስራዎች በ AI ምክንያት create ወይም ይፈጠራሉ። ስለዚህ ሙሉ ለሙሉ የሰው ልጅ በ AI ይተካል የሚለው ያን ያክል እንትን የሚል ነገር ሚዛን የሚደፋ ነገር አይደለም። ግን በእርግጠኝነት ግን መናገር የምንችለው ወደፊት AI የማይጠቀሙ ሰዎች AI በሚጠቀሙ ሰዎች ግን መተካታቸው አይቀርም። ስለዚህ ሁሌም ምን ማድረግ አለብን? ራሳችንን ከ AI ጋር ማስተዋወቅና ስራዎቻችንን በተቻለ መጠን ከ AI ጋር ለማላመድ መሞከር አለብን ተብሎ ይታሰባል። እና AI ስራዎችን እንደሚተካው ሁሉ ጎን ለጎን አብሮ በጣም ብዙ የሚፈጥራቸውም ስራዎች ስለሚኖሩ ምናልባት አሁን ላይ የምናያቸው ተደጋጋሚ ስራዎች በ AI ሊተኩ ይችላሉ። ግን ራሱ ደግሞ ራሱን የቻለ የሚፈነዳ የስራ ዘርፍ አይነት ነው ተብሎ ይታሰባል።
እንግዲህ አሁን እንደ ሙስሊም ማለት ነው በ AI ብቻ አይደለም፣ እኔ እንደ ራሴ የምመለከተው የማየው ነገር አለኝ። በብዙ ነገሮች ላይ ብዙ ክፍተት አለብን ብዬ አስባለሁ። ይሄ ቴክኖሎጂ አሁን በደንብ እየመጣ ነው። ግን ካለፉት አኳኋኖች ስናይ፣ ለምሳሌ እንደ ቲቪ ስናይ፣ ከዚያ በፊት እንደ ሬዲዮ ስናይ፣ ከዚያ በፊት እንደ መጽሐፍት ስናይ፣ ያው ጊዜው የሚያመጣቸው ነገሮች ብዙውን ጊዜ እኛ ካለፈ ጊዜው ከሄደ በኋላ ነው ምንባንነው። እንደ ኢትዮጵያ እንኳን ስናየው ቲቪዎቻችን በጣም ትንሽ ናቸው። በጣም ዘግይተው ነው የተከፈቱት። በጣም ዩቲዩብ ላይ ሌሎችም የ social media platform ኦች ላይ ዘግይተን ነው የምንቀላቀለው። እና ምናልባት AI እንደው እንደ ሙስሊም እንዴት ልንጠቀምበት እንችላለን ብለህ ታስባለህ? ከዚያ በተጨማሪ ደግሞ አሁን ካለንበት ሁኔታ እንደ ሙስሊም ማህበረሰብ ምን ምን ነገሮችን ልናሻሽልባቸው ወይንም ልንለውጥበት እንችላለን ብለህ ታስባለህ?
ያው AI አሁን የብዙዎቻችንን ህይወት እየነካ ነው፣ በአንድም በተዘዋዋሪ መልኩ። ምንድነው፣ ያን የሰው ልጆች የሆነ ፈጠራ እንትን ሲያደርጉ በተለምዶ ወይ ሙስሊሞችን ለይቶ ወይ ክርስቲያኖችን ለይቶ እንትን አይደለም። የቴክኖሎጂ ፈጠራዎች ለሁሉም ብዙ target audience ኣቸው ሁሉም የሆኑ ነገሮች ናቸው በባህሪያቸው። እና እንዳልከው በእኛ በሙስሊሞች መካከል ነገሮችን ዘግይቶ እንትን የማለት ነገር አለ። በአንድም በኩል ሃይማኖታዊ ስርዓቱ ነገሮችን በእርጋታ በማጤን እንድናደርግ ያስገድደናል። እስልምና ነገሮችን የሆነ ነገር ሲመጣ ዘው ብለን እዛ ላይ ማጣራት፣ ነገሮችን መርምረን መግባት እንትን አለብን እንደ እስልምና። ሁለተኛ ደግሞ ለነገሮችም ደግሞ በጣም late መሆንም የለብንም። ማለት አሁን ሙስሊሞች በማንኛውም ነገር ላይ ግንባር ቀደም ሆነው መገኘት አለባቸው። ወደ AI ስናመጣው ርዕሱን፣ ሙስሊሞች እነዚህን tool ኦች ተጠቅመው ኢስላማዊ ተግባራቶቻቸውንም እንደዚሁም ዱንያዊ ተግባራቸውንም ለማቅለያ ሊጠቀሙበት ይገባል። ሳይረፍድ ካሁኑ ነገሮችን በማላመድ፣ ምክንያቱም ወደፊት ብዙ ሙስሊም ስራ ፈጣሪዎች ያስፈልጉናል። ብዙ ሙስሊም የ AI ባለሙያዎች ያስፈልጉናል። ወደፊት ብዙ የቴክኖሎጂ ሙስሊም ባለሙያዎች ያስፈልጉናል። ስለዚህ ይሄ የምንዘናጋበትና ወደኋላ የምንልበት ነገር አይደለም። እያንዳንዱ የምንሰራቸውን ነገሮች አሁን በ AI ታግዘን መስራት እንችላለን። ለምሳሌ እንደ ምሳሌ እኔ ብጠቅስ የሆኑ ልጆችን ኢስላማዊ ትምህርት የሚያስተምር ሰው የማስተምረውን ነገር ለነዚህ ለሙስሊም ተማሪዎች በምን አይነት መልኩ ተደራሽ ማድረግ አለብኝ የሚለውን ለምሳሌ ለተማሪዎቹ friendly በሆነ በሚገባቸው ለማቅረብ AI ሊጠቀም ይችላል። ልክ እንደ ማስተማሪያ ዘዴ ሊጠቀም ይችላል። ስለዚህ ይሄ ነገር ሲመጣ እኛን ለይቶ ወይም የሆኑ የህብረተሰብ ክፍሎችን እኛ ደግሞ specifically ለምንፈልገው need ኣችን ለዕለት ተዕለት ስራችን ልንጠቀመውና ከሰዎች ጋር እንደውም ተወዳዳሪ ነው መሆን ያለባቸው ሙስሊሞች በዚህ ሰዓት ማለት ነው። አለበለዚያ ቴክኖሎጂው ጥሎ እንሄድና እኛ ወደኋላ እንቀራለን። እንደዛ ከሆነ ደግሞ እንደ community ወደኋላ መቅረታችን ብዙ የሚያሳጡ ነገሮች አሉ ማለት ነው፣ እስከዛሬም በተግባር እንዳየነው። ስለዚህ እዚህ ልንዘናጋ አይገባም ማለት ነው። እንዲህ አይነት ነገሮች ላይ እኛ ነን ቀድመን ፈጥነን እነዚህ አይነት ነገሮችን መማር ያለብን ብዬ አስባለሁ። Especially እስከዛሬ ከነበረን experience ብዙ ነገር ተምረን የሚመጡትን ነገሮች embrace ማድረግ አለብን። Challenge ኦቹን ቶሎ መቀላቀል አለብን። እና ያው of course ይሄን ስል ያው ሃይማኖታችን እንትን በሚለው መልኩ ነው። ለምሳሌ እዚህ ጋር በተያያዘ AI ን የተመረኮዙ የውርርድ app ኦች ምናምን አሉ። በ AI ላይ እንደዚህ አይነት በባህሪያቸው ሀራም የሆኑ ነገሮች ላይ AI ን ተጠቅመን መስራት አለብን ለማለት አይደለም። ግን just ሀላል በሆኑ በዕለት ተዕለት ክንውኖቻችን ላይ ግን AI ን ተጠቅመን ኢስላማዊ የሚሆኑ እንደዚሁም ዱንያዊ የሆኑ ነገሮቻችንም ማቅለልና ከ community ጋር እኩል መጓዝ አለብን ብዬ አስባለሁ። እንደኔ።
በተለይ ለምሳሌ በቀን ውሏችን ላይ የሶላት ሰዓት አለ። ያው ዝክር ማድረግ የሚገባን ጊዜያቶች አሉ። በእርግጥ አንዳንድ application ኖች ያለው remind የሚያደርጉ፣ የሚያስታውሱና more እንደዚህ አይነት activity ዎቻችን ላይ ምናልባት AI ን መጠቀም ቢችል ይበልጥ መጠንከር እንችላለን የሚል ግምት ስለያዝኩኝ ነው። አጠቃላይ እስኪ የቴክኖሎጂን ሁኔታ አሁን AI ን ብቻ አይደለም የምናነሳው፣ ስለ ሚዲያም አሁን ላይ ሚዲያ በጣም እየተሰራበት ያለ ጉዳይ ነው እና አጠቃላይ የቴክኖሎጂን ሁኔታ በተመለከተ እንደው በዓለም አቀፍ ደረጃ አሁን ምን ላይ ይገኛል ብለህ ታስባለህ?
አሁን ላይ ያለ ማወላወል መናገር የሚቻለውን ከእያንዳንዱ ትልቅ ቢዝነስ ጀርባ ሚዲያ አለ። ሚዲያ social media ሊሆን ይችላል፣ normal የተለመደው ሚዲያ ሊሆን ይችላል። የትኛውም ዓለም አቀፍ company ቢባል ካለ ሚዲያ እንቅስቃሴ አያደርግም። ለምሳሌ በቀላሉ ትላልቅ የምንላቸው የዓለማችን አምራች ኩባንያዎች ምርቶቻቸውን የሚሸጡት ሚዲያ ላይ ነው። ቀድመው ለተመልካቾቻቸው የሚያስተዋውቁት ምን ምን ነገር አላቸው እነዚህ product ኦች ብለው። ስለዚህ አሁን ሚዲያ የሌለበት የዓለም ክፍል almost የለም ማለት ይቻላል። ሁሉም ቦታ ተደራሽ ነው። እኛም ምንድነው ይሄን ነገር እነዚህ content ኦች ወደ እኛ ነው የሚመጡት እስከ ዛሬ።
ከዚህ በኋላ ግን እኛም content ኣችንን ወደ ሰው ወይም ያለንን ነገር ወደ ሰው የምናጋራበት፣ ለምሳሌ ትምህርቶችን ለብዙዎች የምናደርስበት ሚዲያ ልንጠቀም እንችላለን። ሙስሊሞች የሚያመርቷቸውን ምርቶች ለዓለም የሚያደርሱበት ሚዲያን ተጠቅመው ሊሆን ይችላል። ስለዚህ እንደ አጠቃላይ ዓለም እንደው በሚዲያ ነው እየተዘወረች ያለችው ቢባል ያለማጋነን እውነት ይመስለኛል። ይሄ ብዙ factor ኦች አሉ ከጀርባው የሚዘውሩ። ሚዲያው እንዴት ነው እየሰራ ያለው? ብዙዎቹ ሚዲያዎች በእኛ ቁጥጥር ስር አይደሉም። ብዙ አይነት የሴንሰርሺፕ አይነቶች አሉ። ለሙስሊሞች user friendly አይደሉም። ግን ቅድም እንዳልኩት embrace ማድረግ አለብን፣ challenge ኡን ተቀላቅለን መጋፈጥ አለብን ብዬ አስባለሁ። እና አሁን ዓለም እየተዘወረች ያለችው ያለምንም ጥርጥር በሚዲያ ነው ማለት ይቻላል።
እስኪ ወደኋላ ልመልስህና አንድ miss ማድረግ የሌለብን ነጥብ አለ ብዬ ስላሰብኩ ነው ተመልካቾች እንዲያውቁት። ሮቦቶችን በተመለከተ የተወሰነ እናውራ። አሁን AI ን አንስተናል፣ ወደኋላ ተመልሰን በተለይ አንዳንድ ሀገሮች ላይ፣ ያው እኔ ባለሙያ ስላልሆንኩ deep ጥናት አልሰራውም፣ ግን እንዲህ ጃፓን፣ ጀርመን እንደዚህ አይነት ሀገሮች ላይ even ካፌ ውስጥ የሚያስተናግዱ ሮቦቶች ናቸው የሚል ነገር ነው ያለ። በተለይ social media ላይ፣ ቲክቶክ ላይ በስፋት ይታያል። እኔ እንደውም አንዴ የተመለከትኩት ነገር ምናልባት ይህንን AI ራሱ ቪዲዮን ሰርቶት ነው ወይንስ በትክክል የተፈጠረ ነው የሚለውን ባላቅም ግብርና ስራ ሲሰሩ ያየናቸው ሮቦቶች አሉ። ያው ምናልባት አሁን ብዙ AI ብዙ ቪዲዮዎችን እየሰራ ነው። ለምሳሌ እኔ ባልተናገርኩት ነገር ላይ ስናገር ምናምን ልታይ ይችላሉ። ያን ያክል perfect የሆነ ቪዲዮ ባይወጣም ማለት ነው። ብዙ የሀገር መሪዎች፣ ታዋቂ ሰዎች እየተናገሩ፣ ለምሳሌ አማርኛ የማይችሉ አማርኛ እየተናገሩ እያየን ነው። እና የሮቦቶች ሁኔታ እንደው ምን ይመስላል? እድገታቸውን አሁን ላይ ዓለም ላይ ምን እየተሰራ ነው በሮቦት?
ያው ሮቦቶች ትንሽ ከመጡ ቆየት ብለዋል። ያው እኛ more እንደ ኢትዮጵያ አገልግሎት ላይ ስለማናያቸው፣ especially አሁን ከ AI ጋር ተጨምሮ እንደ አዲስ እንትን ያለ ይመስላል እንጂ የሮቦቶች ትንሽ ቆየት ያለ ነው። ለምሳሌ አብዛኛዎቹ የመኪና ማምረቻ ፋብሪካዎች አብዛኛው ስራዎቻቸው automate የሚደረጉት በሮቦቶች ነው። ትንሽ ቆየት ያለ trend ነው። አሁን ጋር ምንድነው AI ተጨምሮበታል። ስለዚህ እነዚህ ሮቦቶች የሰው ሰራሽ አስተውሎትን በመጠቀም ከፍተኛ የሆነ ምንድነው የለውጥ ሂደት ውስጥ ናቸው። አሁን አንዳንዴ ብዙ ጊዜ ሰዎችን ሮቦቶች ሊተኩ ወይ AI ሊተካ ነው ወይ ምናምን የሚባለውም ከዚህ ጋር ተያይዞ ነው። በሰው ቅርጽ የተሰሩ አብዛኛዎቹን ስራዎች አሁን AI ተጨምሮባቸው ሰው የሚሰራዎችን ስራዎች የሚሰሩ ሮቦቶች አሁን በጣም በስፋት እንትን እያሉ ነው። አሁን እስከ ዛሬ ከኮምፒውተር ላይ data እየተሰጣቸው በዛ መሰረት ነበር። አሁን AI ተጨምሮላቸው በራሳቸው ነገሮችን mathematically ያለውን physically ያለውን ነገር ሰርተው በራሳቸው የመንቀሳቀስ፣ ነገሮችን እየተጓዙ ባለበት ሰዓት learn እያደረጉ ወይም እየተማሩ understand እያደረጉ situation ኑን እና ወደ ተለየ ደረጃ እየገቡ ነው። እንዳልከው ሮቦቶች ያው እኛ ሀገር ትንሽ በዚህ ዘርፍ ላይ ወደኋላ ቀርተናል። ግን እነሱም ከፍተኛ ምርምር እዚህ ላይ፣ research ሲባል በጣም ብዙ በጀት የሚያስፈልገውም አይነት field ስለሆነ ብዙ በጀት ተመድቦላቸው ከፍተኛ research ተሰርቶባቸው አሁን ብዙ ስራዎች እንትን እያሉ ነው። ለምሳሌ ባለፈው የቴስላ humanoid ሮቦቶች ወይም ሰው መሰል ሮቦት ባለፈው ተዋውቆ ነበር። Totally autonomous ነው። አሁን ያ
ሰው አይነዳቸውም ማለት
ራሱን የቻለ በራሱ ነው የሚንቀሳቀሰው ማለት ነው። AI ያለው የራሱ ከመኪናዎቹ ጋር ነው። ያው መኪናዎቹንም actually አሁን እየመጡ ያሉት መኪናዎች ሙሉ የሰው intervention የሌላቸው፣ even መሪ ይሄ በተለምዶ የምናውቀው ፍሬን ማርሽ ምናምን መስጠት የሌለው፣ ሰውየው ቁጭ ብሎ የሚፈልገውን map ላይ የሚፈልገውን destination ሞልቶ የሚፈልገው ቦታ የሚወስደው በራሱ እያንዳንዱን ነገር እየተማረ፣ ለምሳሌ በመንገድ ላይ ከፊት መኪና ሊመጣ ይችላል፣ ዜብራዎች አሉ፣ የመንገድ መብራት አለ፣ በመሀል የሚያቋርጡ ሰዎች አሉ። ይህን ሁሉ ተረድቶ በጣም በተሰናሰለ ሁኔታ ሰዎችን የሚፈልጉበት ቦታ እያደረሳቸው እያየን ነው። ስለዚህ ሮቦቶች ከ AI ጋር ተጨምሮ አሁን ወደ ተለየ ደረጃ እየደረሰ ነው እንጂ የሮቦቶች ትንሽ ወደኋላ ቆየት ያለ ቴክኖሎጂ ነው። እኛ ሀገር ብዙ utilize ስላልተደረገ ነው። ግን አሁን እንደሚባለው ከ AI ጋር ሆኖ ሮቦቶች በጣም ብዙ የዓለምን ክፍል ይቀይራሉ ተብሎ ይታሰባል እንዳልከው።
እዚህ መኪናዎቹ ላይ ያው እኔ የሚደንቀኝ part ስላለ ነው፣ ብዙ የሚያስቀሩት ነገር አለ ብዬ አስባለሁ። አንደኛ ያው ሹፌሮች ከስራ ውጭ እንደሚሆኑ ዝም ብዬ እገምታለሁ። ከዚያ በተጨማሪ ለምሳሌ መኪናዎች ላይ የዘረፋ ይካሄዳል፣ የተለያዩ አደጋዎች ምናምን። ከዚህ ከዚህ አንጻር ምናልባት ይህን ነገር የመቀነስ፣ አንዳንዴ አሽከርካሪዎች ጠጥተው ምናምን የተለያየ ስሜት ውስጥ ነው ሊያሽከረክሩ ይችላሉ ብዬ አስባለሁ። እና እንደዚህ አይነት ነገሮችን የመቀነስ እድል ይኖረዋል ብለህ ታስባለህ?
አዎ በጣም። እነዚህን ነገሮችም አሁን ሰዎች ለምሳሌ አሜሪካ ውስጥ ሙሉ ለሙሉ ያለ እንትን የሚሄድ ታክሲ አለ፣ ያለ ሾፌር የሚንቀሳቀስ ሰዎች አዎ፣ ስራ ላይ ያለ።
ስራ ላይ ያለ።
More ሰዎች ያንን ለምንድን ነው የሚመርጡት? አንደኛ የሾፌር ስህተት ዜሮ ነው። ሁለተኛ ከሾፌሩ በኩል የሚመጣውን የደህንነት ስጋት ያስቀርላቸዋል። በእነዚህ ምክንያቶች ሰዎች ያንን እንደውም እየመረጡ በእነሱ የሚገለገሉበት ሁኔታ አለ። እንዳልከው እንዲህ አይነት ለምሳሌ ከብዙዎቹ አደጋዎች ለምሳሌ ከፍጥነት በላይ ማሽከርከር ወይ ጠጥቶ ማሽከርከር እንዲህ አይነት ወይ ደግሞ በሌላ ሀሳብ ተሰርቆ፣ ሰው በባህሪው እንትን አይደለም። እነዚህ ነገሮች ግን ሶፍትዌር ነው የሚዘውራቸው። ስለዚህ ሶፍትዌሩ የተሰጣቸውን instruction ብቻ ነው ሁሌ እንትን የሚሉት ማለት ነው። ስለዚህ effectively ሰውን ከቦታ ቦታ ያንቀሳቅሳሉ፣ ሰዎችም ላይ ያለውን ስጋት ይቀንሳሉ ማለት ነው።
አሁን እንድናነሳ የምፈልገው ያው በደንብ ዓለም ላይ ብዙ ተጽዕኖ እየፈጠረ ያለው ሚዲያ ነው። አንተም የተወሰነ ነካ አድርገኸዋል እና ሚዲያ እስኪ ያለውን ተደራሽነት አውራኝ እና ተጽዕኖዎቹን ጥቅሞቹን ደግሞ የተወሰነ እናወራለን። በዚህ ሰዓት እንደው ሚዲያ አብዛኛውን የዓለም ክፍል አዳርሷል ብለህ ታስባለህ?
እሺ፣ ያው ስለ ሚዲያ እኮ ከእናንተ ያው ዩቲዩቡን ምንም ስለምታውቁት ከእናንተ የተሻለ እንትን ባልልም አንዳንድ ከመረጃ ላይ ተነስቼ አንዳንድ ነገሮችን ማለት እችላለሁ። ለምሳሌ ሰሞኑን ቲክቶክ አሜሪካ ውስጥ ተዘግቶ ነበረ እና አዲሱ ፕሬዚዳንት ወደ ቢሮ እንደመጣ መጀመሪያ ያደረገው ነገር ያው ቲክቶክ እንዲከፈት ነው ያደረገው። ያንን ሲያደርግ እንደ ምክንያት ምንድን ነው የተጠቀመው? ወጣቶቹን እኔ ያገኘኋቸው ብዙውን ወጣት መራጮች እስከዛሬ በአሜሪካ ምርጫ ባልተለመደ ሁኔታ ወጣት መራጮች ብዙ ጊዜ ዲሞክራቶችን ነበር የሚመርጡትና ወጣት መራጮችን አግኝቼበታለሁ የሚል እንደ ምክንያት የጠቀሰው አዲሱ ፕሬዚዳንት አለ። ቲክቶክ በራሱ ያው social media ነው። ስለዚህ አሁን ባደጉት ሀገራት ይህን ያክል ተጽዕኖ አለው፣ የምርጫ ውጤት ወደ አንድ side እንዲያጋድል እስከ ማድረግ ድረስ። በሌላውም እያንዳንዱ ለምሳሌ መንግስት የተባለ እስካሁን ዓለም ላይ እንግዲህ መንግስት ሆኖ የራሱ ሚዲያ የሌለው አላጋጠመኝም እኔ በእኔ እውቀት ደረጃ። ስለዚህ ይሄ የሚያሳየው በሚዲያ ምን ያክል ተጽዕኖ እንደሆነ ነው፣ ተጽዕኖ ፈጣሪ እንደሆነ ነው። ከዚህ በተለየ ደግሞ ለምሳሌ አሁን ብዙ ወደ ማስተማር ብንሄድ፣ ወደ ሕክምናው ብንሄድ አብዛኛው ሚዲያ ተኮር ነው። ብዙዎች አሁን even ምንድነው እስከዛሬ የተለመደው የመምህርና የተማሪ ማስተማር ራሱ ወደ ምንድነው ለራሱ ወደ ተዘጋጀለት ሚዲያ እየሄደ ነው ወይም shift እያደረገ ነው። ስለዚህ ሚዲያ አሁን almost ያልገባበት የዓለም ጥግ እንደዚሁም ተደራሽ ያልሆነበት የቤት ጓዳ የለም ብሎ መናገር ይቻላል። ሚዲያ በእያንዳንዱ እንቅስቃሴያችን ውስጥ አብሮ ሚዲያ ያለ ማለት ነው። መረጃው የምናገኘው ከሚዲያ ነው። ሚዲያ በአይነቱ ብዙ አይነት ሊሆን ይችላል። እኔ ከሆነ ሚዲያ ላገኝ እችላለሁ። ለምሳሌ እኔ ከቲቪ ላገኝ እችላለሁ። አንተ ከቴሌግራም ወይ ከሌላ social media ልታገኝ ትችላለህ። ግን በራሱ አይነቱ ነው እንጂ የተለያየው በራሱ ሚዲያ ነው። ስለዚህ ማስታወቂያን፣ ገበያን፣ መረጃ ልውውጥን እያንዳንዱ ነገር ሚዲያ ላይ ነው እየተካሄደ ያለው። ስለዚህ የሚዲያ ተጽዕኖ እንዲህ ነው ተብሎ የሚነገርም አይደለም፣ በጣም ግዙፍ ከመሆኑ የተነሳ ማለት ነው።
እዚህ ጋር እኔ የሚገርመኝ እና የማነሳው አንድ ሀሳብ አለ። ለምሳሌ እኔ እናንተ እንተዋወቃለን፣ እኔን የሚያውቁኝ ሰዎች አሉና እንበልና እኔ directly አንተን በመክረህ ላትሰማኝ ትችላለህ። እኔ የሚደንቀኝ ነገር ነው ማለት ይሄ እንዲህ ነው ይሄ እንዲህ ነው ብዬ ባስተምረው ወይ ብነግርህ ወይ አንተ ብታስተምረኝ ብትነግረኝ ላልቀበል እችላለሁ። ግን አንተ ሚዲያ ላይ ወጥተህ ከተናገርክ ግን ሁሉም ሰው ይቀበልሃል። በጣም ይደንቀኛል። እና በተለይ አሁን ሃይማኖትን ኢስላምን ስናስብ ብዙ ሰዎች ከመስጂድ ርቀናል። መስጂድ ላይ ሳይሆን አብዛኞቻችን ሚዲያ ላይ ያለን ይመስለኛል። ምሳሌ መስጂድ ላይ ቁጭ ብለህ ብታስተምር 10 ሰው 20 ሰው ልታገኝ ትችላለህ ብዬ አስባለሁ። ሚዲያ ላይ ሲሆን ግን በቃ minimum በትንሹ 1000 ሰው 2000 ሰው መልእክት ታስተላልፍ minimum ማለት ነው። እና እስኪ ምን ያክል ተጽዕኖና ተደራሽነት ይኖራል ብለህ ታስባለህ? እስኪ።
ያው ቅድም እንዳልኩት ነው። አብዛኛው ነገር አሁን ወደ ሚዲያ መጥቷል። እንደ እስልምና የመጀመሪያ መሰረታዊ የሚባሉ እውቀቶችን ከሚዲያ መውሰድ አይመከርም። በዘርፉ ምንድነው እውቀቱ ካላቸው ሰዎች ቀርበን እንድንማር ነው የሚፈለገው። ነገር ግን እዚህ ላይ ሚዲያ አስተዋጽኦ አይኖረውም ማለት አይደለም። ለምሳሌ አሁን እኛ ነገሩን ከመፈለግ ብቻ አይደለም፣ ከተደራሽነት አንጻር ለምሳሌ አሜሪካ ላይ ሆኖ ወይም ደግሞ ሌላ የዓለም ጥግ ለምሳሌ ሩሲያ ሆኖ አንድ ሰው ዓለም ዙሪያ ያሉትን ሰዎች ማስተማር ይችላል። ስለዚህ ይሄ ማለት አሁን በተለምዶ እስከ ዛሬ በማስተማር ሂደቱ ላይ የማይቻል የነበረውን ነገር አሁን ግን አማራጩን በደንብ አስፍቶ፣ ተደራሽነቱን በደንብ አስፍቶ እንደምናውቀው almost ዓለምን እያዳረሰ ነው። ስለዚህ እስከሆነ extent ድረስ፣ እስከሆነ ድረስ ያው በእስልምና ላይ እያንዳንዱ ነገር ገደብ ስላለው ምንድነው እውቀቱ ካላቸው ሰዎች የምንማረው ነገር አለ። ከእነሱም ደግሞ በሚዲያ የምንወስደው ነገር አለ። ስለዚህ ለምሳሌ ታማኝነታቸውን እነዛ ሰዎች ማጣራት ሊኖርብን ይችላል። እንዲህ እንዲህ ያገኘነውን content ሁሉ መውሰድ ላይኖርብን ይችላል። ስለዚህ የራሳችን ጥንቃቄ ተጨምሮበት ግን ሚዲያን ግን እንደ ትልቅ እንደውም የዳዕዋ ማስፋፊያ ልንጠቀመው ይገባል ባይ ነኝ።
እኔ በፊት ለምሳሌ አንድ ሰው 70,000 ሰው፣ 80,000 ሰው አስተማረ ሲባል እንደ ከራማ ነበረ የምናየው የምንሰማው ማለት ነው። ለምሳሌ እነ ጀይላኒ፣ እነ አሕመዱ፣ እነ ሼክ አሕመዱ ሪፋዒ እና 80,000 ሰው፣ 70,000 ሰው ያስተምራሉ በአንዴ ምናምን ሲባል ያው እንደ ከራማ ነበርና አሁን ማንኛውም ሰው ይሄን እያደረገ ነው። ማንም በቃ ስለ እንደውም እኔ የማስበው ሁሌ ሚዲያን ሳስብ ምንድን ነው፣ ረሱላችን ዓለይሂ ሰላቱ ወሰላም አንድ የነገሩን ሐዲስ አለ ስለ ቅያማ ምልክቶችና ፍየል ጠባቂ የነበሩ ሰዎች የሚለውን ሐዲስ ሁሌ ያስታውሰኛል። ምክንያቱም ምንም ሳይኖራቸው የምናውቃቸው ሰዎች ሚዲያን ተጠቅመው ወደ ሚዲያው መጥተው በአንድና በሁለት ዓመት ውስጥ በጣም ራሳቸውን ሲቀይሩ፣ ብዙ ነገሮች ሲሰሩ አያለሁ እና በጣም ስለሚገርመኝ ነው። ብዙ ጊዜ የምንሰማው እንግዲህ ሚዲያ ላይ ጥቅም እንዳለው ነው። ሰዎች ሚዲያን እንዲያዩ እንደዚህ ነው የምንሰማው እና እንደው ከጥፋት አንጻር ሚዲያ በተለይ እንደው ዓለማችን ላይ ትልቅ ጥፋት ነው የምትላቸውን ነገሮች እስኪ ብትነግረን።
ያው ሚዲያው በራሱ ያመጣው ነገር ሳይሆን እኛ አጠቃቀማችን ነው ብዬ አስባለሁ። ለምሳሌ በቀላሉ ቢላዋ ብዙ ብዙ ጥፋት ሊያደርስ ይችላል፣ ግን ደግሞ ከጓዳችን የማይጠፋ እንትን ነው። ስለዚህ ያ ነገር በራሱ መጥፎ ሆኖ ሳይሆን አጠቃቀማችን ነው ብዬ አስባለሁ። ሚዲያም እንደዛ ነው። Just ሁለት side ያለው ስለት ነው። ለጥሩ ነገር ከተጠቀምንበት በጣም ብዙ እርምጃዎች መሄድ እንችላለን። በዛው ልክ ደግሞ መጥፎ ነገሮችን ማሰራጫ፣ ለምሳሌ ሃይማኖታዊ መስለው ሃይማኖታዊ ያልሆኑ ነገሮችን ማሰራጫ ሆኖ እናገኘዋለን ብዙ ጊዜ። ይሄ ምንድነው? የእኛ አጠቃቀምና የመረዳት አቅማችን በዛው ልክ አለማደጉ ነው። ለምሳሌ አንድ ሰው ያገኘውን መረጃ ሁሉ እውነት ብሎ የሚወስድ ከሆነ ይሄ ሰውዬ ከሚዲያ ቢርቅ ነው የሚመከረው። ምክንያቱም ሚዲያ ላይ በጣም ብዙ misinformation ኖች ስላሉ ማለት ነው። ስለዚህ እኛ አጠቃቀማችንን ማስተካከል ነው። መጥፎ ጎን እንደ ማንኛውም ነገር ትልቅ ጥፋት ሊያደርስ የሚችል side አለው። በዛው ልክ ደግሞ ቅድም እንዳነሳው በጣም በሚሊዮኖች ጋር ለውጥ ማምጣት የሚችል መሳሪያ ነው ማለት ነው። ስለዚህ አጠቃቀማችንን በጥሩ መልኩ ማድረግ ይኖርብናል ብዬ አስባለሁ። ስለዚህ ከጥፋት እንትን ካልን ለምሳሌ የሆነ ሀገር ላይ ያልተፈጠረ ነገር ተፈጥሯል ተብሎ በሚዲያ ቢነገር ያ ሰው እውነት የመሰላቸው ሰዎች ለዛ ነገር በሚያደርጉት reaction ብዙ ጉዳቶች ሊደርሱ ይችላሉ።
ጦርነቶች ራሱ
ይነሳሉ። ሰዎች የህይወት ማጥፋት አደጋዎች ይደርሳሉ። ለምሳሌ የሆነ ቦታ ላይ የእሳተ ገሞራ ፈነዳ፣ ያልፈነዳውን እሳተ ገሞራ ፈነዳ ቢባል ወይ የሆነ ቦታ ላይ መሬት መንቀጥቀጥ መጣ ቢባል ሰዎች ያንን ነገር እውነት ነው ውሸት ነው የሚለውን ነገር ማጣራት የማይችሉበት ሁኔታ ላይ ከሆኑ አስቸጋሪ ነው። ስለዚህ የሚያመጣው ብዙ ጉዳት አለ በዛው ልክ ማለት ነው። ስለዚህ እንዳጠቃቀማችን ይወሰናል ማለት ነው። ግን more እኛ ጥንቃቄ የተሞላበት ግን በደንብ መጠቀምም አለብን ብዬ አስባለሁ። ሚዲያን ለጥሩ ነገር መዋል አለብን ማለት ነው።
እንግዲህ ያው አብዛኞቹን ርዕሶች እያጠቃልልን ነው እና ዛሬ በዋናነት እንደ ቅምሻ ነው የፈለግኩትኝ። ከዚህ በኋላ ብዙ ርዕሶችን በስፋት እናነሳለን። ምክንያቱም በዋናነት እንደዚህ አይነት serious ሀሳቦች እንድናነሳ ያሰብኩት ምንድን ነው፣ ብዙ ጊዜ ሚዲያው ላይ ስናይ ቀልዶች ይበዛሉ፣ እንደዚህ ሳቆች ይበዛሉ እና ብዙ ተመልካቾችና view ያላቸውም እነዚህ እንትኖች ናቸው፣ ፕሮግራሞች ናቸው። ለምሳሌ ድራማ ብታይ ምናምን በጣም ብዙ ሺህ ሰው፣ ውሸት ነክ ነገሮች ምናምን፣ የማይጠቅሙ ነገሮች። እና ምን ተረዳሁኝ ከዚህ? አብዛኞቻችን ጊዜያችንን የማይረባ ነገር ላይ ከመግደላችን አንጻር እንደዚህ serious የሆኑ ነገሮችን የመፍራት፣ ራሳችንን የሚያስተምሩ፣ ራሳችንን የምንቀይርባቸው ርዕሶችን የመራቅ ሀሳብ እየተፈጠረ ነው እና ቢያንስ አብዛኞቻችንን ትንሽ ነካ ነካ ለማድረግ ያክል ይህን ፕሮግራም አጠር ያደረግነው። ከዚህ በኋላ እንደው በአላህ ፍቃድ ብዙ ሰፋፊ ሀሳቦችን ርዕሶችን እያነሳን ተመልካቾችንም እኛንም የሚጠቅሙ ነገሮች እንደምንወያይ ተስፋ አደርጋለሁ። በአንተ በኩል እስኪ ስላነሳችሁ ሀሳቦችም ሊሆን ይችላል፣ ስለ ሌሎችም ሀሳቦች ለተመልካቾች የምታስተላልፍልን መልእክት ካለ ይችን መልእክት አስተላልፍልንና እኔ እመለሳለሁ።
እሺ፣ ያው ብዙውን ነገር ተብሏል ይመስለኛል። እንግዲህ ተመልካቾቻችን ከተናገርናቸው ነገሮች ላይ ብዙ ቁም ነገሮች እንዳገኙ ተስፋ አደርጋለሁ። መጨረሻ ላይ ያነሳሁትን ሀሳብ እንደ መደምደሚያ እንትን ላድርገው። ነገሮች በራሳቸው እንደዚህ specially አሁን ላይ የሚመጡ አዳዲስ ነገሮች በራሳቸው ከመጀመሪያው ክፋት ላይኖራቸው ይችላል። ግን እኛ የምንጠቀምበት መንገድ መጥፎ ሊሆን ይችላል። ስለዚህ ራሳችንን የሚመጡትን ነገሮች ለጥሩ ነገር በመጠቀም ራሳችንን መቀየር ማሻሻል አለብን። Specially እንደ ሙስሊም ተወዳዳሪ ሆነን መገኘት አለብን። በሐላል በሆነ መልኩ በቢዝነስም በእውቀትም በሁሉም ዘርፍ ራሳችንን ብቁ ሆነን ማግኘት አለብን ብዬ አስባለሁ። ስለዚህ ምንድን ነው እንደ መጨረሻ መልእክቴ፣ እጃችን ላይ ያሉት ቴክኖሎጂዎች ሚዲያም በለው አሁን የመጣው AI ም በለው ለእኛ የሚያግዙ በጣም ብዙ አይነት feature ኦች አላቸው። ለመልካም ነገር ብናውላቸው በጣም ብዙ የምንጠቀምባቸው፣ የምናሻሽላቸው፣ የዕለት ተዕለት ብዙ ስራዎችንን ማቅለል የሚችሉ፣ ስለዚህ እነዚህን ለጥሩ ነገር በመዋል ራሳችንን መቀየር እንችላለን ብዬ አስባለሁ። ይሄ የመጨረሻ መልእክቴ ነው።
እንግዲህ ውድና የተከበራችሁ ተመልካቾቻችን በዛሬው ወጋችን በጣም ብዙ ቁም ነገሮችን አግኝታችኋል ብዬ አስባለሁ። በዋናነት AI ን በተመለከተ ትንሽ ጽንሰ ሀሳብ እንዲሁም ሚዲያን በተመለከተ ትንሽ ጽንሰ ሀሳብ ያገኛችሁ ይመስለኛል። ከዚህ በፊት ቀደም ብዬ እንደተናገርኩት ብዙዎቻችን ያው serious የሆኑ ሀሳቦችን የመፍራት ሁኔታ አለ እና ከዚህ ከዚህ አንጻር የዛሬው ፕሮግራማችን ያው በጣም አጭር ፕሮግራም ነው። ኢንሻአላህ እንግዲህ ወደፊት ሁሌም ቀልድን ብቻ፣ ሁሌም ስሜትን የሚነካ ነገር ብቻ ሳይሆን እንድንማርባቸው የሚችሉ ነጥቦችን፣ ሸሪዓዊም ነጥቦች ሊሆኑ ይችላሉ፣ ሳይንሳዊም ነጥቦች ሊሆኑ ይችላሉ፣ ይዘን ወደ እናንተ እንመጣለን በአላህ ፍቃድ። ስለዚህ ሁላችሁም ከሚዲያችን ጎን በመቆም እንድታግዙን share በማድረግ ለሌሎች ሰዎች እንድታሰራጩ እፈልጋለሁ። በተለይ ብዙውን ጊዜ ሚዲያው ላይ እኔ ለእናንተ ማስተላለፍ የምፈልገው መልእክት ብዙውን ጊዜ ኸይር የሆኑ ነገሮች፣ መልካም የሆኑ ነገሮች share አይደረጉም፣ ለሰዎች አይደርሱም። በተለይ እንደ ፖድካስት በጣም ብዙ ፖድካስቶችን ማየት እንችላለን እና ጨዋታ ላይ ዛዛታ ላይ ያተኮሩ ወጎች ወይም ፖድካስቶች በጣም share ሲደረጉ 100,000፣ 200,000 በአንድ በሁለት ቀን ሲታዩ እናያለን። ወይንም ደግሞ ዲንን የሚዋጉ ነገሮች፣ ዲንን ለማጥፋት የሚሞክሩ ቪዲዮዎችን ምናምን ካያችሁ በጣም ብዙ ሰዎች ጋር ይደርሳሉ። እና እኛ አላማችን ደግሞ ቢያንስ በትንሹም ቢሆን የሚዲያው ላይ ያለውን ክፍተት መሙላት ነው በአላህ ፍቃድ። እና እናንተም ከጎናችን ሆናችሁ ለብዙ ሰዎች share እንድታደርጉ፣ like እንድታደርጉ ለመጠየቅ እፈልጋለሁ ማለት ነው። የዛሬ ፕሮግራማችን በዚሁ ተጠናቋል። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።